አይለያይም ይላል። ወደ ዋናው ወደ ሹብሃ ስሄድ ሱሪ የለበሰን ሙብተዲዕና ሱሪ የለበሰ ሙስሊም አይደለም ትላላችሁ። ይሄ እናንተ አካባቢ ይባል አይባል አላውቅም። እኛ ሀገር የሚለቀቅ ነው። ሱሪ የለበሰ ሙስሊም አይደለም ትላላችሁ አላልንም። ሱሪ ቢለብስም ፓንት ቢለብስም ሙስሊም ነው፣ ሙስሊም ነው። እኛ ሱሪ የለበሰ እንኳን እስከ ጉልበቱ ከጉልበቱ በታች ለብሶ አይደለም በፓንት ብቻ ቢወጣም ሙስሊም ነው፣ ካፊር አንልም አላልንም። እንደዚህ አይነት አላህን ይፍራ ይሄን የሚዋሽ ሰው። ይሄ የመጀመሪያ መልስ ነው። መጋለጥ ይበቃል፣ ራቁት መሄድ ይበቃል የሚል አላህ ሐራም ያደረገውን ነገር ሐላል እንዳያደርግ ብቻ ዝም ብሎ ወጣ። እኛ ካፊር ለምሳሌ ያለ የጸጉሯን ለቃ የምትሄድ ሴት አለች አይደል? ካፊር ናት እኮ አይደለም የምንለው፣ ሐራም ሰርታለች ነው፣ ክልክል ሰርታለች ነው የምንለው። ስለዚህ ሱሪ የለበሰን ሙብተዲዕ ትላላችሁ አላልንም፣ አላልንም። ሱሪ የለበሰ ከአህሉ ሱና ይገለላል፣ ከአህሉ ሱና ይወጣል አላልንም፣ አላልንም። ይህም የኛ ድምፁን እስኪ ያምጡት። የለም ማንም አካል ሱሪ የለበስ ሱሪ ከለበስክ እኮ አሰላሙ አለይኩም ስትላቸው ሰልመህና ይሉሃል። አላልንም። እኛ ሰልመህና ላኢላሃ ኢለላህ። ይሄ ነው ሰውን ማሸሻ የሚናገሩት ነገር አለ። በነገራችን ላይ ሁለት ነገራቶችን ጭብጥ ያዙልኝ። ሱሪ ሰራዊል የሚለው አለ። በሸሪዓችን ላይ ያለው ሰራዊል የሚል አለ። አንድ ሰው ልብስ ቢያጣ በሐጅ ላይ ሰራዊልን መልበስ ቀሚስን መልበስ ብለው ነቢ አለይሂ ሰላቱ ወሰላም የተናገሩት አለ። የአሁኑ ዘመን በእንቁሎን ነው የሚሉት። በእንቁሎን ሰራዊል እኮ ያንኛውን ብታዩት በጣም ሰፊ ነው። የፓኪስታኖች የህንዶችን አይታችሁ ከሆነ እንደዚህ ሀታ ራሱ የሁለት እግር መሆኑን ራሱ በግድ ነው የምትለየው። የሁለት እግር ሁለት እግር የገባበት መሆኑ በጣም ሰፊ ነው። ያንን ነው ነቢ አለይሂ ሰላቱ ወሰላም አባ ኡማማ የዘገቡት ሐዲስ አለ في ሙስነድ ኢማም አሕመድ ረሂመሁላህ አላህ ይዘንላቸውና ነቢ አለይሂ ሰላቱ ወሰላም ኸረጀ አላ መሽየኸቲ አልአንሳር በአንሳር ሽማግሌዎች ላይ አንድ ቀን ወጡ። ቢይድ ሊሓሁም ጺማቸው በጣም ነጫጭ ነበር። ብቅ ሲሉ ሽማግሌዎቹን አዩአቸው። ነቢ አለይሂ ሰላቱ ወሰላም ሐሚሩ ወሰፊሩ ኻሊፉል የሁደ ወነሳራ ይህንን አቅሉት እንጂ ነጭ ሆኗል። አይሁድና ነሷሮችን ኽለፏቸዋል ነብዩ አለይሂ ሰላቱ ወሰላም ማለት ነው። ቀጠሉና ነብዩ አለይሂ ሰላቱ ወሰላም እንደውም ጠየቋቸውም የሚል ሌላ ሪዋያ ነው። እነ አልየሁድ እነ አህለል ኪታብ የተሰወሉነ ወላ ያዕተዚሩ አይሁዶች ምን አይለብሱም? አይሁዶች ምን ይለብስ እንትን ይላሉ፣ ሽርጥ አይለብሱም። ብዙ ጊዜ ሰራዊል ነው የሚለብሱት። ስለዚህ እንዴት ነው ነብዩ አለይሂ ሰላቱ ወሰላም ተሰርወሉ ወእተዚሩ አው ወተዚሩ ኻሊፉ اليهود والنصارى እናንተ ደግሞ ሽርጥንና ሰራዊልን ልበሱ፣ አይሁድና ነሷራዎችን ተቃረኗቸዋል። ይኸው አይሁድና ነሷራዎችን ተቃረኗቸው። ይህን ብለው ነብዩ አለይሂ ሰላቱ ወሰላም ተናገሩ። ስለዚህ ተሰርወሉ ወተዚሩ ከተባለ ኢማሙ ሸውካኒ ረሂመሁላህ ከዕለታት አንድ ቀን ሽርጥ ከለበስ ከዛም በኋላ ሱሪ ብትለብስ ችግር የለም ኸልፋቸዋል እነሱ ስለማይለብሱ ብለዋል ይሉናል። እኛ አንድ ዋና ነገር መሄድ ያለብን ሰዎች ፈህም ላይ ሳይሆን የሰለፎች የታቢዕዮች ወይ የቀደምቶች ፈህም ቢሆን እንመለከታለን። ነገር ግን አንድ ሰው ነብዩ አለይሂ ሰላቱ ወሰላም ይሄን ብለዋል፣ አዎ እስኪ ያሉትን ነገር ይሄ ነው ወይ? ይሄ አይደለም። ሙኻለፋ የሚገኘው አንድ ቀን በመልበስ አይደለም። አንድ ቀን ለብሰህ በዛኛው ልትመሳሰላቸው ነው። ስለዚህ ምንድን ነው ሰራዊልህን ትለብሳለህ፣ ሽርጥ ታሸርጥበታለህ። በዚህ ነው ከሰለፎቻችን የመጣው። በዚህ ነው ያለው፣ እንደዛ ነው። ከስር ሰራዊልህን ታደርጋለህ፣ ሽርጥህን ለብሰበት ትሄዳለህ፣ ወይ ጀለብያህን ለብሰበት ትሄዳለህ። በዚህ ነው የምትሄደው፣ የምታደርገው በዚህ ነው የሚሄደው። ስለዚህ አይሁድና ነሷራዎች ይሄ ሰራዊል የሚባለውን ነው። በእንጥሎንማ ከሆነ ተሸቡህ ነው አስሉ ተሸቡህ ነው ማለት እንዴት? አይሁድና ነሷራ መምሰል ነው። ከየት የመጣ ነው? የኢትዮጵያ ባህል ነው እንዴ? አይደለም። የአረቦች ባህል ነው እንዴ? አይደለም። የአረቦችን ያለባበስ ባህል ነብዩ አጥልቀውታል። ቀሚስ ይለብሱ ነበር ድሮ። አቡ ጀህልም እኮ ለብሶታል፣ ይልበሰው። ነብዩ እንዲለበስ ነብዩ አለይሂ ሰላቱ ወሰላም መለበሱ እቅራር አድርገው እንዲቀጥል አድርገውታል። ለብሰውታል። ነብዩ አለይሂ ሰላቱ ወሰላም እንለብሰዋለን። በቃ ይሄ ነው ጸድቋል። በዛው ቀጣይነት አለ። አይ አቡ ጀህል ለብሶታል። ምን ዋናው ቀሚስ ስለለበስክ አይደለም፣ ቀሚስን አቡ ጀህል ለብሶታል አይባልም። ነብዩ አለይሂ ሰላቱ ወሰላም ለብሰውታል፣ ሷሃቢዮች ለብሰውታል። እነሱ ከለበሱት እነሱ ኢቅራር ያደረጉትን አሁን ምን ሆኗል ማለት ነው? እኛ ስንለብሰው እነሱ መሰልን ነው የሚባለው። በዚህ ነው የምንሄደው። ስለዚህ በንጥሎን የሚባለው አንደኛ ከታይላንድ የመጣ፣ ከኢሮፖች የመጣ፣ ከቻይና የመጣ፣ ከሌሎች ከኩፋሮች የመጣ ነው በንጥሎን። እንደውም አንዳንዶች ምን ይላሉ? በንጥሎን የሚለው በንጥሊዮን ከሚባል ሰውዬ የመጣ ነው። በንጥሊዮን የሚባለው ጣሊያዊ ነው ይላሉ። ለዚህ ነው የጣሊያን ጫማና የጣሊያን ሱፍ ይባላል በአሁኑ ሰዓት አይደል?
ስለዚህ ከምዕራባውያን የመጣ ነው። ምዕራባውያንን ደግሞ መምሰል የለብንም። ራሳችንን፣ መንሃጃችንን፣ አካሄዳችንን፣ ሰለፎቻችንን፣ ቀደምቶቻችንን መስለን እንሂድ። ይህንን ሰራዊት ወደ አጣሉት ነው። ይህንን ቤንጥሎ ወደ አጣሉት። ነብዩ عليه الصلاة والسلام بعثت بين يدي الساعة بالسيف ይላሉ ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام እኔ በቂያማ ፊት ለፊት ነው የተላኩት አሉ። የተላኩት ቂያማ ሊቀርብ አካባቢ ነው የተላኩት። وجعل رزقي تحت ظلال سيفي أو تحت ظل سيفي በሰይፌ ጥላ ስር ተደርጓል እርዝቅ ያሉ ጂሃድ ያደርጋሉ ማለት ነው ነብዩ عليه الصلاة والسلام። وجعل الذل والصغار على من خالف أمري ውርደት ማነስ እኔም በተቃረነ ላይ ተደርጎበታል አሉ ነብዩ عليه الصلاة والسلام። من تشبه بقوم فهو منهم ሰዎችን የመሰለ ከሰዎቹ ነው አሉ። ይህችን ነው ደሊል አድርገው ኢማሙል አልባኒ رحمه الله የሚያመጡት ነገር አለ። እንደው في طيلة هذه القرون ይላሉ። በዚህ ክፍለ ዘመናት ረጅም ክፍለ ዘመናት አሳልፈናል ከነብዩ ጀምሮ። አዎ አንድ ክፍለ ዘመን እንኳ ቤንጥሎን የሙስሊሞች ልብስ ሆኖ አያውቅም። አንድ ክፍለ ዘመን፣ አንድ ክፍለ ዘመን። ነገር ግን جاء الاستعماريون ቅኝ ገዢዎች መጡና ኢሮፖች አሸክመውን ሄዱ። የኛም ባህል ለቀቅንና የነሱን ባህል ተከተልን አሉ። ስለዚህ ቤንጥሎን ይቅርብ፣ من تشبه بقوم فهو منهم። ሁለት አፋት አለው ይላሉ። አንደኛ አፋቱ ተሸቡህ፣ ሁለተኛ አፋቱና አደጋው እሱ እንትን ሶላት በምትሰግድበት ሰዓት አውረት መታየቱ። አውረት መታየቱ እንዴት ብትሉ አንደኛ ሰራዊሉን ለብሶ ሰውየው አጠር ያለ ቲሸርት ነው ብዙ ጊዜ ተማሪዎች የሚለብሱት። ሩኩ ሲያደርጉ ይሄ ከኋላ ግልጥ ይላል። አንዳንዱ ሩኩ ውስጥ ሆኖ እንደዚህ ወጥሮ ሩኩ ያደርጋል ከኋላው ማለት ነው እንዳይገለጥ። ይሄ አለ እዛ አሁን ሰውነቱ ለዛች ሱሪ ብሎ ያችን ላለመጣል ብሎ ወይ ረጅም ነገር አልለብስ ብሎ ምን አደረገ? ሶላቱን እያበላሸ ነው ያለው። ይሄን ያዝልኝ ተመልከት። አይ عذر بالجهل መቅራት አለበት። ትምህርት እየተማረ አይደል? 17 ዓመት እየቀጠቀጠ አይደል? ዲግሪ እስከሚይዝ ማስተርሱን እስከሚይዝ ዶክተሬት እስከሚይዝ እየቀጠቀጠ አይደል? ለምንድን ነው ስለ ዲኑ የማይማረው? ለምንድን ነው ስለ ሶላቱ የማይማረው? ለምንድን ነው የሚያበላሽ ነገር የማይማረው? ለምንድን ነው ሽርክን ለመጠንቀቅ የማይማረው? ለምን? ይሄ ጥያቄያችን ነው። ስለዚህ አንደኛ ይሄን ያመጣል። እንዳውም አላመቱል አልባኒ رحمه الله የሚሉት ነገር ምንድነው? ለብሶ ስጁድ በሚያደርግ ሰዓት አንዳንድ ወፍራም ሰዎችን አይተህ ከሆነ ከኋላቸው በኩል ስጥጥ ይላል ይላል። የራሱ አንድ አውረት ጠየቅ ነው። ባይገለጥም ከለሩ ባይታይም እንኳን ማለት ነው። ይሄንኛው አልየቱ ስንጥቅ ይታያል። እንደዛ መሆን የለበትም። እንደዛ መሆን የለበትም። ሴቶች ዳሌያቸውንና ቅርጻቸውን እንዳያሳዩ ተብሏል አይደል? አዎ፣ ወንድም ራሱ ማሳየት የለበትም። ይሄንን እንደዚህ ልጥጥ አድርጎ ይሄንን ልጥጥ አድርጎ ለሰዎች ማሳየት የለበትም። ሰፋ ያለ ፏ ያለ ልብስ ይልበስ። እንደ ዋናው ነገር ማለት ነው። ዋናው ነገር ከምክር አኳያ ሰለፎቻችን የለበሱት ይሄንን ነው። ደጋጎቹ የለበሱት ይሄንን ነው። የነብያቶች ልብስ ይሄ ምን ጀለብያህን ሽርጥህን በዚህ ትለብሳለህ። ጀለብያ ሱና ነው ዋጅብ ነው ብሎ ሁክም መስጠትም የለም። ሱና ነው ማለት ዋጅብ ነው ማለት ነገር ግን እስላማዊ አለባበስ ልበስ። እነዛ ምንድን ናቸው? ሽርጥ ልበስ። ነብዩ عليه الصلاة والسلام إزرة المسلم نصف الساق እያሉ ነው የሚናገሩት እኮ። የአንድ የሙስሊም ልብሱ ምን ድረስ ነው አሉ? አለባበሱ ኢዝራ፣ ኢዝራ ማለት አሸራረጡ ማለት ምን ድረስ ነው? نصف الساق ድረስ ነው አሉ ነብዩ عليه الصلاة والسلام። አንደኛ አለባበስ نصف الساق ድረስ መሆኑ፣ ሁለተኛ እዝረቱ እያሉ ነው የተናገሩት። ሽርጥ ቀሚስ፣ ሽርጥ ቀሚስ፣ ሽርጥ ቀሚስ ብዙ ጊዜ የምታገኘው ይሄንን ነው። ስለዚህ አለባበሳችን የሙስሊሞችን አለባበስ ይምሰል። በዚህ confidence ይኖረን። Be confidential ሁን። በቃ ይሄ ነው። ሙሉ ሰው ሁን። ሙሉ ምንም የማይበግረው ምንም ፍርሃት የሌለው የራስህን አለባበስን ራስህን ምሰል። አለበለዚያ እኮ ብዙ ሰዎች ምን ይሉናል መሰላችሁ? መሐመድና ኤርሚያስ ይመሳሰላሉ፣ አናቃቸውም። በመንገድ ላይ አለፋችሁን ይላሉ። አሰላሙ አለይኩም ሳትሉ ምንም መለያ የላቸውም። ኮፍያም የለም፣ ጥምጣምም የለም፣ ምንም ሱሪም ያው ነው። ኤርሚያስም የሚለብሰው ይሄንኑ ነው፣ መሐመድም የሚለብሰው ይሄንኑ ነው። አንድ ላይ ተመሳስለዋል፣ ተቀላቅለዋል። እንዴት ብለን ሰላም አለይኩም እንበለው? ማን ነው ብለን ምንድን ነው ብለን? አንዳንዶች ያሉ እምናውቀው ሳ ቢሆን እኛ አኩርፎ አይደለም፣ አኩርፍ ሳይሆን ወንድምህን ይህን አይነት አለባበስ ተው ብለህ ዘክረህ መክረህ ልታኮርፉ ልትቆጣው ትችላለህ። ይህንን እመጣበታለሁ ሌላ ጥያቄ ላይ ኢንሻአላህ። ስለዚህ ሱሪን በተመለከተ እኛ ከሸሪዓ የምናወጣበት አይደለም፣ ወይንም አንድ ሰው ሱሪ የሚለብስ ሰው ሙብተዲዕ ነው አላልንም፣ አንልምም። ያለም የለም፣ ውሸት ነው፣ ቅጥፈት ነው፣ ማስመሰል ነው። እኛንም ድሮ ሲሉን ነበረ።
ማለት መናሀጅ ውስጥ ከመቀላቀላችን በፊት ይህንን አይነት አካሄድ እኛም አብረን ነበርን ከሰዎች ጋር። ምን ይሉን ነበር? ሱሪ የለበሰ እንዳለ እኮ ሱሪ ከለበስክ እኮ ሙስሊም አይሉህም እንባል ነበር። እኛም ስንባለው የነበረ ጉዳይ ስለሆነ አይገርምም። ነገር ግን እምመክራችሁ እምዘክራችሁ አደራ የምላችሁ አለባበሳችን የተስተካከለ እስላማዊ አለባበስ እንልበስ፣ ካፊሮችን አንምሰል። ኩራበት። ጀለብያህን ለብሰህ ሽርጥህን ለብሰህ ጥምጣምህን ጣል አድርገህ ማንነትህ ባንዲራ ነህ አንተ። ዙርበት፣ ችግር የለም። ይሄ ሲሆን ነው አንተ ወንድ በቃ ጀግና። ይሄ ነው ልበ ሙሉ ማለት፣ ይሄ ነው ልበ ሙሉ። አንዳንድ ሰዎች ራሱ ከሙስሊሞች ውስጥ እንማር እንማር ይላሉ። እሺ ተማረ። ቢሮ ውስጥ ሲገባ ስትገባ አሰላሙ አለይኩም ስትለው ወአለይኩም ሰላም ማለት ራሱ ይከብዳቸዋል። እዚህ ከጎኑ ሌላ አለ፣ ሌላ አለ፣ ይፈራል። ደህና አደርክ ነው የሚልህ አንተ። አሰላሙ አለይኩም ደህና አደርክ ይላል። ለምን ምን አስፈራው? ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቃ ምን አስፈራው? ይሄ ጭንቀት አለ። ለምን ውስጣችን የበታችነት ስሜት አጭቀው ጠቅጥቀው ጠቅጥቀው ለቀውና በራስ መኩራት የሚባል ቀረ። እምነትን አንዳንዱ ጁሙዓ ይሰግድና ኩፍያውን እኪሱ ያደርጋታል። ወደ ኪሱ በቃ ወይ ቤት ከገባ በኋላ ጀኔህንን ያወጣና ኋላ ይወጣል። አንድ አይነት ምንም አትለይም፣ ምንም አለ። ስለዚህ እንደዛ መሆን የለብንም። እስላማዊ አለባበስ ላይ ኮራ እንበል ነው እንጂ አንድን ሰው ከኢስላም ማስወጫና ማስገቢያ አይደለም። ተደራቢ ተጨማሪ ምክር ነው ለወንድሞቻችን እንጂ ከኢስላም ማስወጫ አይደለም፣ ከአህሉ ሱና ማባረሪያ አይደለም። ነገር ግን ሱሪ የሚለብስ ሰው የተወሰነ ምን ነገር አለበት ማለት ሙኻለፋ ያለበት ጉዳይ ነው። ከሸሪዓ ጋር ከኢስላም ጋር መቃረን የለብንም፣ ክልክል ነው። ነብዩ አለይሂ ሰላቱ ወሰላም መን ተሸበሀ ቢቀውሚን ፈሁወ ሚንሁም ሲሉ አቀለል አህዋል ሐራም ይሆናል ብለው የሚናገሩበት ነው። ሸይኹል ኢስላም ኢብኑ ተይሚያ ተሸቡህ ቢልኩፋር ማለት ነው። ስለዚህ ላ ተተሸበህ ቢልኩፋር ተሸበህ ቢሷሊሒን፣ በደጋጎች ምሰል ተመሰል። ይሄ ነው ኢንሻአላህ። እሺ ሱሪን የተመለከተ ሌላ አለ? ሱሪን የተመለከተ በሱሪ የኛን አቋም ያዙ። እኛ እንደዛ ነው። እነሱ ታከፍራላችሁ ይሉናል፣ እኛ አላከፈርንም። ከአንደበት ከኛ ከራስ ከመስማት በላይ ምን ነገር ይመጣል? ምን መፍትሄ አለ? ከኛ ከራሳችን ያሉ ወሬ አይደለም መስማት ነው የሚባልን ነገር እኛ ጋር የምትሰሙትን ሰማችሁ፣ አስተምሩ። ይሄንን እስኪ እንደዛ ነው የሚሉት፣ እንደዛ ነው የሚሉት ብላችሁ የምረጡ ነው። ሌላ ጀምዕያ ማለት ምን ማለት ነው? ጀምዕያ ማለት እኔ ዋናው የምነግራችሁ ነገር ተከታታይ አውዲዮዎች አሉ፣ እነሱን ስሟቸው። ወደ 8 አውዲዮዎች አሉ። አረፍ አረፍ ስትሉ ስሟቸው። ጥቅል ግን ጭብጡን ስነግራችሁ ጀምዕያ ማለት NGO ማህበር ማለት ነው። ማህበር ማለት ነው። ያዙልኝ። NGO ወይንም ማህበር ማለት ነው። ከየት መጣች? ማና መጣች? ለምን መጣች? እንዴት መጣች? ስሙ። ጀምዕያ የምትባለው NGO ናት፣ ማህበር። እነማን ናቸው ያቋቋሟት? አይሁዶች ናቸው። አይሁዶች ናቸው ያቋቋሙት። ለምን? ሊተፍሪቅና ሰዎችን ብትንትን አድርጎ ሰነጣጥቆ ለመምታት እንዲመቻቸው ጀምዕየቱ ቢር፣ ጀምዕየቱ ሕክማ፣ ጀምዕየቱ ተውሂድ፣ ጀምዕየቱ ሐዲስ፣ ጀምዕየቱ አህሊ ተውሂድ፣ ጀምዕየቱ ሰለፊያ፣ ጀምዕየቱ ምንያ እያልክ ተቆራርጠህ እንድትቀመጥ ጀምዕየቱ ሰለፊያ ላይ ይዘምቱና ጀምዕየቱ ማን የምትባለው እዛ ቁጭ ትላለች። ይሄንኛውን ሲቀጠቀጡ ዝም እኔን አልነካኝ እንድትል ብትንትን አድርጎ ለመግዛት እንዲመቻቸው ነው። አጭሩን ቅሬ ብትመለከቱት የቅሬ ሁኔታ ፖለቲከኞች ይጠቀሙበታል። ይሄ ደግሞ ገሃድ ፖለቲከኞች ማህበረሰብ ውስጥ ሰርጾ ገብቶ ለመቆጣጠር ጡንቻቸው ቅሬ፣ ሰውን ለመሰብሰብ ሰውን ለመያዝ ቅሬ ዳኛ ዳኛውን ሰብስበው ማማከር ብቻ ነው። ሀታ በፖለቲካ በኩል ይጠቀሙበታል። ይሄን በቅሬ ማለት ነው። ይህንኛው ደግሞ ትልቁ ማህበር NGO ነው። እነማን ናቸው ያቋቋሙት አልኳችሁ? መጀመሪያ ያመጡት አውሮፓዎች ናቸው። ከነሱ ነው ወደ አረቡ ዓለም በቱርክ ላይ ነው የገባው። ቱርክ ዑስማንያ አገዛዝ ነበረ ድሮ። ኸሊፋ አንድ ኸሊፋ ሲሞት ሌላ ኸሊፋ እየተተካ የሙስሊሞች ተብሎ ማለት ነው። እንግዲህ ትክክል ናቸው ትክክል አይደለም፣ በራሳቸው ምህዋር ላይ ሲጓዙ እንደዚህ እየሆኑ ሲመጡ እነሱን ለመጣል ጀምዕያ አቋቋሙባቸው። የት? ቱርክ የፖለቲካ ፓርቲ ማለት ነው። ይሄንን NGO እንትን አሉና እንደ መሰላልነት ተጠቀሙና ኸሊፋውን ጀርባው መቱ፣ ተበተነ። ከዛ የጀምዕያ የት ገባ? ግብጽ። ከግብጽ ገባ። ከግብጽ ማን ተረከበው? ጀምዕየቱ ኢህያ ቱራስ። ከዛ ዓለም ላይ ተበት ይገኛል። በአሁኑ ሰዓት ጀምዕያ አስሏ ሁለት አይነት ነው። ጀምዕዮች ራሱ ጀምዕያን አይረሱ። ሁለት አይነት ነው በኢትዮጵያ context ያለው። ሁለት አይነት ጀምዕያ ነው በኢትዮጵያ ህግ አጸዳደቅ ማለት ነው። አንደኛ የገንዘብ NGO አለ።
ሁለተኛ የሃይማኖት ተቋም አለ። ይዛችሁልኛል አይደል? የገንዘብ ተቋም ወይንም ደግሞ የገንዘብ NGO የሚባለው የእርዳታ ድርጅት ብቻ ነው። ገንዘብ ይሰበስባል፣ ከባለ ሀብቶች ይሰበስባል፣ እየተቀበለ እነዛን ለነማን ያደርሳል? ለሚስኪኖች ነፃ ሕክምና፣ እንደዚሁም ነፃ ትምህርት፣ ነፃ እድል፣ በድርቅ ለተመቱት፣ እንደዚሁም የመሬት መንቀጥቀጥ ለተጎዱት። ለምን የሌላ እምነት ከሆነ ሙስሊሞች ውስጥ ከሆነ ደግሞ ለየቲሞች፣ ለመስጊድ መገንቢያ፣ ጉድጓድ ማስቆፈሪያ የተለያየ ነገር ያደርጋል ገንዘቡን በዚህ በኩል። ይሄ አንዱ ተቋም ነው። ይሄ አንዱ ተቋም ነው። ገንዘብ መሰብሰቡን እናንተ ታዲያ ትቃወሙታላችሁ? እንዴ ይሄን አይነት ጀምዕያ እንቃወመዋለን። ለምን? ለየቲሞች በነብዩም ዘመን ለየቲም ደርሷል ገንዘቡ። በነ ኢማሙ ሻፊዒም ዘመን ገንዘቡ ደርሷል። ያለ ጀምዕያ NGO ሳይመሰረት ገንዘብ እቦታው ደርሷል። አሁንም በትክክል በዛው ስልት አድርስ በየቤት በየቦታ። ሰደቃንም ስትሰጥ እንደዚሁ በራስህ ስጥ። የሚያደርስልህ ካገኘህ ስጥ። መስጂድ መገንባት ትከለከላላችሁ? አልከለከልንም። ና 1 ሚሊዮን ሆነ አዋጥተህ ስራ፣ ማን ከለከለ? ለሚስኪኖች ጉድጓድ ብንቆፍርሳ ቆፍር፣ ማን ከለከለ? አጥር ብንሰራሳ ስራ፣ ማን ከለከለ? ተሰባስበን ድልድይ ብንሰራሳ ማን ከለከለ? የየቲሞችን ገንዘብ ግን በአቋራጭ ብዙ ሰዎች አሉ። ዋና ተቆጣጣሪ ሆነው ዋና ፕሬዚዳንት ይኖራል፣ ምክትል ይኖራል፣ ጸሐፊ ይኖራል፣ ገንዘብ ያዥ ይኖራል፣ ግምጃ ቤት ኃላፊ ይኖራል። እነዚህ ደሞዝ እያሉ የየቲሞቹን ገንዘብ እዛው እልፍ ያደርጉታል። ስለዚህ በጀምዕያ ጡት ነው እየጠቡት ያለው ኡማውን። ሸኽም ይሁን ቃልቻም ይሁን ምን አገባ? ሁሉም ባለበት ይበትን፣ ሁሉም ባለበት ያድርስ። ሶደቃ ለየቲሞች ይድረስ፣ ይሰጥ ይሰጥ ይሰጥ። ነገር ግን በእንደዛ አይነት ማህበር ላይ አይደለም የሚሰጠው። ይሄ ማህበር እንክት አድርጎ ነው የሚበላው። ለዚህ ነው ታላቁ ዓሊም ፈውዛን አልፈውዛን አንድ ጥያቄ ጠየቋቸው። እነዚህ ጀምዕዮች እየመጡ እንዲህ ይሉናል አሏቸው። ምን ዘካተል ፊጥሩን እኛ እንበትንላችሁ من الذي فوض الجمعية على جمع أموال الصدقة የሰደቃን ገንዘብ በመሰብሰብ ላይ ማን ነው ኃላፊነት የሰጣቸው? ጋዜጠኛው ጠያቂው እንዲህ ይላቸዋል። አረ ፈትዋ አለን እያሉ من دار الفتوى ከዳር አልፈትዋ ፈትዋ ቢኖራቸው الفتوى يصيب ويخطئ ፈትዋ ትክክልም ያገኛል ይሳሳታል። وعندنا الدليل እኛ ደሊል አለን አይቻልም አሉ። በዛው ውስጥ ሁሉም ዘካተል ፊጥር ለጀምዕያ እያልክ አትሰብስብ። ይሄ የገንዘቡን አሁን የነገርኳችሁ የገንዘቡን ነው። ዋናው አገራችን ላይ እያወዛወዘች ያለችው ራሱ ጀምዕዩ አያውቃትም። የዋህነት ጀምዕዩ ራሱ አያውቅም። ሲመልስ መልስ ሲሰጥ መስጊድ ላይ ቆሞ ሲናገር እስኪ ተመልከቱ አንድ ላይ መስጊድ መስራት፣ እስኪ ተመልከቱ አንድ ላይ እንደዚህ ብናደርግ ይሄን ሐራም ይላሉ። والله من الذي حرم هذا يا كذاب ለምን ትዋሻለህ? ألا تخاف الله አላህን አትፈራም? ይህንን ነው እኛ የከለከልነው። እኛ የከለከልነው የእምነት ተቋም አውጥታችሁ ሽርክያ ውስጥ ገብታችሁ ኡማውን እያተራመሳችሁ ያላችሁበትን ነው። ይሄማ አለበለዚያ እንደ ትምህርት አቋም ከሆነ እኮ ተማሪዎች ነን፣ እኛም ተምረናል። ቀልጠፍ ያለ አካሄድ ከተባለ ጀምዕያ እናቋቁምና ኡማውን chain እንፍጠርና እናስተሳስረው። ولكن يخالف السنة የነብዩን ሐዲስ ይቃረናል። ስለዚህ ምንድን ነገር መጣ? በዚህ አይነት ስትመለከት እንዴት ነው ተቋሙ? የሁለተኛው ተቋም የእምነት ተቋም የሚባለው ሌላው ኮምፒውተር እንዴት መሰላችሁ? ማንኛውም አካል ድንጋይም ያምልክ፣ ባህር ዛፍም ያምልክ፣ ዋርካም ያምልክ በኢትዮጵያ ህገ መንግስት ይፈቀዳል። ማንኛውም የፈለገውን ማምለክ ይችላል። እምነቱ ግን በህግ የታወቀ መሆን አለበት፣ እውቅና ማግኘት አለበት። ሰምታችሁኛል አይደል? ስለዚህ አሃ ይቺ context ናት ያለችው በዚች በኩል ነው የመጡና ጀምዕዮች በመጅሊስ ስር እንዳንሆን ሰዎች መስጊዳችንን እንዳይዘጉት በራሳችን በነፃ እንድንንቀሳቀስ የራሳችን ተቋም እናቋቁም ይላሉ። የምን ተቋም? የመስጂድ መገንቢያ እንዳይመስልህ የእምነት ተቋም ያዝልኝ። የእምነት ተቋም ይዘው ይቺ ጀማዓ ራሷን የቻለች ጀማዓ ናት። ማንም አይመለከታትም። የሙስሊሞች ጀማዓ ሳትሆን ፕሮቴስታንቶች አሉ አይደል? የራሳቸው ተቋም አላቸው። ያም የራሱ ተቋም አለው፣ ያም የራሱ ተቋም አለው። ይሄንኛውም ራሱን የቻለ ተቋም ነው። እማን ጋር አይቀላቀልም። እሌሎ መጅሊስ ራሱ አይመለከተውም። አሁን ብትመለከት ለምን የራሱ የፍቃድ እንትን አለ። ይሄ ራሱን የቻለ እምነት ነው። በዚህ ላይ ነው ያወጡት እነሱ። እኛ ደግሞ ይሄ ምንድነው የምንለው? ከሙስሊሞች ለምን ተገንጥላችሁ ሙስሊሞችን ተፍሪቅ ፈጥራችሁ ለምንድን ነው እንደዚህ አይነት ፍቃድ የምታወጡት? ይቅር لا تفرقونا لا تفرقونا፣ ኧረ እባካችሁ አትበትኑን፣ አተነጣጥቁን። አንደኛ ጩኸታችን ይሄ ነው። ይሄ ነው አንደኛ ጩኸታችን። ሁለተኛ ቃኑን ውስጥ ይገባል። ዋናው አቂዳ እናስተምራለን ብለው ያወጧታል ይችን የእምነት ተቋም። ነገር ግን ውስጧ ምን የሚል ጽሑፍ አለባት? ምን የሚል አለባት? የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር ተባባሪዎች ነን ይላል። እንግዲህ የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር የበላይ የሆነው ከህግ ሁሉ የበላይ ህግ ምንድን ነው? እስኪ ንገሩ። በእምነታችን ምንድን ነው የህግ ሁሉ የበላይ ህግ ምንድን ነው? ኪታቡላህ ቁርአን ወሐዲሱ ነብዩ ሰለላሁ ዐለይሂ ወሰለም። የትም ቦታ ብንቆም የምንናገረው ይሄንን ነው። ይሄንን ነው። ልንገራችሁ እዚህ ጣልቃ ልግባና እንትና ደሴ አስያዙና እኛን ፖሊስ ጣቢያ ቀረቡንና እንዲህ አሏቸው። እንዲህ ብለው ነገሩ ለዋናው ማለት ነው። እንግዲህ ኢኽዋንዮችና ጀምዕዮች መቼም ሴከኞች ናቸው ታውቃላችሁ፣ የድራማ ሰዎች ናቸው። የሚገርሙ ተጫዋቾች ናቸው። አልሐምዱሊላህ ኳሱ እንዴት እንደሚጠለዝ እኛም እናውቃለን። እንዴት እንደምንጠልዛቸው እናውቃለን። ወዴት አቅጣጫ መምታት እንዳለብን፣ መረቡ የት እንደሆነ፣ ጎሉ የት እንደሆነ፣ ምን ሰዓት መምታት እንዳለብን እናውቃለን። ወሊላሂ አልሐምድ እኛ ትልቅ በሳሎች ስለሆነ አይደለም፣ ወላኪን የአላህ ዲን ነው። በሳል በሳል ወንድሞችን ይፈጥርባቸዋል። ለዚህ ነው በደንብ አድርገው አሳምመው ነው የሚጠልዙት ሲመጡ። ልንገርህ፣ አሳምመው ነው የሚጠልዙት። ለዚህ ነው አቀረቡና እንዲህ ተባለ። እነዚህ ሰዎች እኮ አላቸው፣ እየሰማነው እኮ ነው፣ ኢማም እኮ ነው። እንደዚህም እንደዛ ነው። እነዚህ ሰዎች ህገ መንግስትን ለማፍረስ የመጡ ናቸው አለ። እንዴት የህግ የበላይነት እያሉ እንዴት ታደርጋላችሁ? ቁርአን የበላይ እያሉ ህገ መንግስቱን ሊያፈርሱ ነው። ይህንን ሲሉ እንግዲህ አለቀ በቃ እኛን አሽመደበሉ። እስር ቤት ውስጥ የከፈቱን መሰላቸው። ወንድማችን ነበር አብዱረዛቅ ይባላል። በጣም ደፋር። አዎ ሐዲስና ቁርአን ጋር የሚቃረን ህገ መንግስት ቢሆን እንቃወመዋለን አለ። እዛው ፊት እንዴት ደስ እንዳለኝ ያ አላህ እንደ እውነታውን ነገረው። በቃ ይዞኝ ይሄድ አስገባኝ ይችላል። አዎ ለማፍረስ መፍረስ አለበት፣ ማንም ማስተዳደር የለበትም ብለን አልወጣም። ነገር ግን ለኛ ትልቁ ህጋችን ምንድነው? ስንነሳ እንደ እምነት ምናችን ነው? ቁርአን፣ ሐዲስ ይሄ ነው ዋናው። እነሱ ግን ምን ታትሞበታል? የኢትዮጵያ የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር እንተባበራለን ብለው ማህተሙ ግጭ ብሏል። ይችን ፊርማ ነው ይዘው መጥተው ህዝቡን ምን ይሉታል? ህዝቡን ወረቀቱን አያነቡለትም። ወረቀቱ ቁም ሳጥን ውስጥ ተቀምጧል፣ ወይ አንዱ የጀምዕዩ አባል ዘንድ ተቀምጧል። እዚህ ህዝቡ ጋር መጥተው የሚነግሩት ግን ሌላ ነው። አሾልከነዋል፣ ሾልኳል። ውስጣቸው ስለነበርን በደንብ እናውቀዋለን ያንን ቤት ያዝልኝ። ስለዚህ ምን ይሏቸዋል? እዚህ ይመጡና ሶደቃ ማውጣት ክልክል ነው ይላሉ። ተደራጅቶ መስጂድ መስራት ክልክል ነው ይላሉ። እንደዚህ ማድረግ ክልክል ነው ይላሉ። ገንዘብ ማዋጣት ክልክል ነው ይላሉ። ይሄንን ክልክል ቅውጥ ያደርጉት። እዛ ያስቀመጡት ሌላ ነው፣ እዚህ የሚያወሩት ሌላ ነው። ተመልከት እንግዲህ እብኑ ሐጀር እንትን መውሊድን በተመለከተ ታውቃላችሁ። አህባሾች ምን ብለው ይለጥፋሉ መሰለ? መውሊድ ተፈቅዷል። እንደምን ተፈቀደ? እብኑ ሐጀር አልአስቀላን ታላቁ የፈትሁል ባሪ ባለቤት መውሊድ ፈቅደዋል ይሉና ለህዝቡ ይነግሩታል። እብኑ ሐጀር ፈቅደዋል ጉድ ትላለህ አንተ ትልቁ ዓሊም ትላለህ። እብኑ ሐጀር ያሉት ሌላ ነው፣ አህባሽ የምትሰራው ሌላ ነው። አህባሽ ዶሪ ትሄዳለች። አህባሽ ወርቃማ አፈር እያለች የዶሪ አፈር ትጠጣለች፣ ትንከባለላለች እንዳየ እምን ላይ ማለት ነው? አፈር ላይ የሺዎቹ አፈር፣ ሺዎቹ የረገጡት አፈር፣ ሺዎቹ የተፉበት የሺዎቹ ሲዋክ ትልቁ ዋርካ ይሄ የሺዎቹ ሲዋክ ነበረ። እዚህ ሲዋካቸው ወድቆባቸው አድጎ ነው ይላሉ። ዝም ብሎ የሆነ የህልም የመናም ሩጫ ማለት ነው። አውዝ እንዴት ያስጠላል! ግብስብስ ያለ መነሻ የሌለው መድረሻ የሌለው ወሬ ቂሷ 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 እንደዚህ አይነት ያወሩታል። እብኑ ሐጀር አልአስቀላኒ መውሊድ ይቻላል ያሉበት አቅጣጫ ሙኻለፋ ሙጓዳ የሌለበት ከሆነ ያ ነገር በሰዎች በልተው ተሰብስበው ቢበሉና ቢመገቡና ነብዩን አስታውሰው ቢለያዩ የምትል ተናግረዋል። مع أن قوله مرجوح ቀውላቸው መርጁህ ከመሆኑ ጋር የተሸነፈ በሐዲስ በቁርአን የተረታ ከመሆኑ ጋር ውድቅ ከመሆኑ ጋር እሳቸው የፈቀዱት ይችል ነው። ያችን ቀዳዳ መስኮት ተጠቀሙና እነሱ ምንን አመጡበት? ምንን ቀላቀሉ? ሽርክ፣ ጫት መቃም፣ ሴት ወንድ መቀላቀል፣ ድረሱልኝ ያዙኝ አባብዬ፣ የቦረናው ሸህ የእርዱና አባብዬ፣ ያ ረሱላላህ ኹዚ ያ ረሱላላህ መንዙማ በመንዙማ አደረጉ። ይሄ ሁሉ ፈቅዶ እብኑ ሐጀር ፈቅደዋል ነው የሚሉ እንግዲህ ሲመጡ ልክ ጀምዕዮችን የዚች አይነት ናት። ይችን እንጁአቸውን አስቀያሚ የሆነች የእምነት ተቋማቸውን ያመጡና አልባኒ ፈቅደዋል፣ እብኑ ባዝ ፈቅደዋል፣ እብኑ ዑሰይሚን ፈቅደዋል ፈቅደዋል እያሉ ያመጡልሃል። እንደገና እነዛ የተናገሩትና እነሱ እየሰሩት ያለ ደግሞ አራምባና ቆቦ ነው የሚባለው። እንደዛ ነው። አይገናኝም፣ አይገናኝም። ስለዚህ እዚህ ላይ አንደኛ ትልቁና ዋናው ነገር አላህ ያስተማረን ነገር አለ። فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر። እናንተ በሆነ ነገር አለመግባባት ከተፈጠረ መካከላችሁ ከተጨቃጨቃችሁ ይላል አላህ፣ فردوه መልሱት ያንን የጭቅጭቅ ነጥባችሁ ወደ ምን? إلى الله والرسول፣ ወደ ቁርአንና ወደ ሐዲስ። በአላህና በመጨረሻ ቀን የምታምኑ ከሆነ ወደ ቁርአን ወደ ሐዲስ ስንመለስ ጀምዕያን አናገኛትም፣ የለችም። አይ وتعاونوا على البر والتقوى ብሏል። من الذي فسر وتعاونوا على البر والتقوى من السلف الصالح? ማን ይሄንን የተረዳው? ከየት አመጣችሁ? እናንተ وتعاونوا ን ደሊል ካመጣችሁማ አህባሽም ለመውሊድ وافعلوا الخير እያለችን እኮ ነው አይደል እንዴ? ስለዚህ ያስከዳል እንዴ? وافعلوا الخير ያለውን መውሊድ ብላ ፈስራለች አይሻ። አብዱላህ ብን መስዑድ መውሊድ ብሎ ፈስሯል። እብኑ አባስ መውሊድ ብሎ ፈስሯል። የለም አይታወቅም። እነሱም እንደገና ኋላ ላይ ምን ይለዋል? መውሊድ በስድስተኛው ዓመት የተጀመረ ነው። ታዲያ ከሰለፎች የተረዳው እኮ የለም። የቁርአን አያ እያመጣ ለምን እንደዚህ ትዘነቅራለህ? እባክህ አህባሽን እንደዚህ እንደምትለው ሁሉ ጀምዕያ እኮ ከምዕራባውያን የመጣች ናት። ታዲያ ከምዕራባውያን የመጣ የእምነት ተቋም መፈሰሪያ ታደርጋለህ እንደ ቁርአን? أعوذ بالله أعوذ بالله። ምንድን ነው የፈለጋችሁ? ተውሂድ ማስተማር? አዎ አስተምር ዝም ብለህ። አይ መስጊድ አናገኝም። ሰለፊዮች እየተንከራተቱ በየቦታው እያስተማሩ ይኸው ለውጥ አምጥተዋል። እናንተ ይኸው ስንት ዓመታችሁ ይኸው እንዳለ አሮንቃ ውስጥ እንደገቡ ናቸው። እስካሁን የኢኽዋን መሰላል ነው የሆኑ። እስካሁን የኢኽዋን መሰላል፣ ኢኽዋን እነሱን እየተረገጠ ነው እኛን እያጠቃ ያለው። ተግባባን አይደል? ለምን ያስጠቁን ጀምዕዮች ናቸው ከኢኽዋን የበለጠ። ኢኽዋን ተውሂድ ላይ ተውሂድ ተውሂድ ስለማይል ወደ ማዶ መድረስ በደንብ ትችላለህ፣ ማጋለጥ ትችላለህ፣ በደንብ አድርገህ መናገር ትችላለህ። الإخوان المسلمون معروفون የታወቁ ናቸው። بإهمالهم عن العقيدة ከዓቂዳ ከተውሂድ የዘነጉ ናቸው። እናስተምራለን ይላል እዚህ ፈትዋ ሲጠይቀው ከነሱ ጋር የመጣን አይደለም እንዴ? ከየት እኛ ከኬንያ አይደለም የመጣ ነው። እዚህ ፈትዋ የምትጠይቁት የነበረ ሰው እኮ የምናውቀው እኮ ነው። ይጠይቁታል። እዚህ አቂዳ አታስተምሩም ይልና ኡሱሉ ሰላሳ ምናምን ያስተማሩ ኡሱሉ ሰላሳ እኮ ብቻ አይደለም አቂዳ። ቁርአን ስታስተምር ራሱ ውስጡ አቂዳ። አዎ ቁርአን ውስጡ አለ። ከቁርአን ውስጥ ለሰዎች እንዲገባ ተብሎ ነው ኡሱሉ ሰላሳ የወጣችው እንጂ ኡሱሉ ሰላሳ እኮ ከቁርአን የወጣ እኮ አይደለም። ስለዚህ አቂዳ ላይ ሙህሚል ችላ ቸልተኞች እንደሆኑ ስለሚታወቅ ምንም አልነበረም። የጎዱን ይህን ሁሉ ያመጡት ግን እነማን ናቸው? ጀምዕዮች ናቸው። ፈህደሩሁ ተጠንቀቋቸው በደንብ አድርጋችሁ። ጀምዕያ ሰለፎች ያውቋታል በላንተ መውሊድን ሰለፍ አያውቀውም። አዎ ቶ ጀምዕያ ሰለፎች ያውቁታል አያውቁትም? ቶ ሁለቱም አይ ይቺ ችግር የለባትም። መውሊድ ችግር አለበት ካል ይሄንኛውም ችግር አለበት። አይ ይለያያል። እንደዚህ አይነት ስንጠቃ ውስጥ አንገባ። እንደውም መውሊድ ላይ ካለው ይልቅ በዛሂር አደገኛ እንደው በግልጽ ተጽፎ የምታገኘው ምን ነው? ጀምዕዮች ላይ ያለውን ሽርክ ነው። ኩፍር የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር። ይኸው ህግ ማለት ቃኑን ኩፍር አይደል እንዴ? ኩፍር ነው። ሽርክ አይደል እንዴ? ሽርክ ነው። አላህ Subhanahu Wa Ta'ala ምን ብሏል? ومن لم يحكم بما أنزل الله فأولئك هم الكافرون ومن لم يحكم بما أنزل الله فأولئك هم الظالمون ومن لم يحكم بما أنزل الله فأولئك هم الظالمون إن الحكم إلا لله። አላህ Subhanahu Wa Ta'ala ይህን አስቀምጧል። ስለዚህ በሌላ ቃኑን መተዳደር ተገደህ ስር መሆን ሌላ፣ እባካችሁ ብለህ ወደህ እዛ ውስጥ መዘፈቅ ሌላ። ስለዚህ ይሄ ጉዳይ ስለሆነ አደጋ ውስጥ የገባች ናት። ጀምዕያ ሰለፎች አያውቋትም። ሰለፎች የማያውቁትን አለማወቅ ጽዳት ነው፣ ብልጠት ነው፣ ብስለት ነው፣ ለዲኑ ጥሩነት ነው። ጀምዕያ ማለት ይህንን ይመስላል ከሞላ ጎደል። ዋናው record ኡን ብታዳምጡ ደግሞ ስፋት ይኖረዋል ኢንሻአላህ። ስለዚህ تشبه باليهود والنصارى ነው። ማነው አስላን ያመጣው? اليهود والنصارى አይሁዶች ናቸው። ማሶኒያ የሚባሉት ማለት ነው። ማሶኒያ የሚባሉት ናቸው ያመጡት። የአይሁድ ዋና መሪዎች ናቸው። እነሱ ናቸው ያመጡት። እነሱ አምጥተው ዓለምን ተቆጣጥረውታል። ዓለምን እኮ ከፋፍለውታል። ማሶኒያዎች የሚባሉት ዓለም ላይ ትልልቆቹ ዋናዎቹ እምነት አልባ የሆኑት የአሜሪካ ሴኔት ሳይቀር ማለት እንጂ አናቱ ላይ ነው የወጡት። ግማሹን በኳስ፣ ግማሹን በዘፈን፣ ግማሹን በፊልም፣ ግማሹን በምን እያሉ የዓለምን መንግስታት እንደ ተቆጣጥረው አየሩ ላይ ቁጭ ብለው እኮ እንደፈለጉ እየዘወሩት እኮ ነው ዓለም ላይ ማለት ነው። በምን ገብተው? በጀምዕያ። ዲሞክራሲ የዛቸው ክፍል ናት። ሰፋ ሰፋ ያለ ጥያቄ ነው ጥያቄ። ሌላ ኢኽዋን ማለት ምን ማለት ነው? አልኢኽዋን ኢኽዋን ማለት ወንድም ከሚለው አጡ እየመጣ ነው። ኢኽዋን ሙእሚኑነ إنما المؤمنون إخوة ወንድማማቾች ኢኽዋን የሚለውን ያመጡ Muslim Brotherhood የሚባለው ይሄ በ1928 እስከ 29 አካባቢ ላይ ግብጽ ላይ የተመሰረተ ጀማዓ ነው። ይህ ጀማዓ Brotherhood በሚለው ይታወቃል። በምዕራቦቹም አካባቢ የሚታወቅ ነው።
ኢኽዋን ሙስሊሚን የተመሰረተው በዘመኑ ንጉሶችን ለመዋጋት ያው ወጣቱን ለመያዝና ወጣቱን በስሩ ጠቅሎ ይዞ በኢስላም ጥላ ስር ካስገባ በኋላ እነዛን አምባገነኖች እመታለሁ ከሚል አንጻር ነው። የመ ሐሰኑል በና ነው። ሐሰኑል በና ምንድን ነበረ? ሱፍይ ነበረ። ጀማዓን ከመሰረተ በኋላ የተናገረው ንግግር አለ። እኛ ይላል دعوتنا دعوة السلفية وحقيقتها صوفية ይላል። ዳዕዋችን ሰለፊያ ናት ይላል። ተመልከት እንዴት እንዳዋዠረው። እዚህ ላይ ነቃ በልልኝ ተነበህ ማለት ሰማህ እሺ እሺ ምን እንዳለ ሰውየው የሚገርም ንግግር ነው። ودعوتنا دعوة السلفية አለ። ዳዕዋችን የሰለፊያ ዳዕዋ ናት አለ። وحقيقتها صوفية ይላል። ውስጧ ግን አስኳሏ ግን ሱፍያ ናት። ራሱ እኮ የገለጸው እኮ ራሱ ሐሰን በና دعوتنا سلفية وحقيقتها صوفية። ስለዚህ ሱፍያንና ሰለፊያን አዋጅሮ ሊሄድ ማለት ነው። ይሄዳል እንዴ? ይሄዳል እንደ አንድ ላይ ይቀላቀላል? አይቀላቀልም። ይቀላቀላል። ሱፍያነት ካለ ሰለፊያነት የለም፣ ሰለፊያነት ካለ ሱፍያነት የለም። አይመጣም። እንደዚህ መንቀላቀል መዋዠር የሚባል ነገር የለም። ጽድት ብሎ ወይ ሰለፊይ ነበር መሆን የነበረበት፣ ከሰለፊዮች ነበር መንሃጁንም ሰለፊያ አጓዝ ያለበት። ነገር ግን ሰውየው ምንድነው ሻዘልይ ውስጥ የገባ ጦሪቃ የራሱ ያለው ሐታ የመውሊድ ጊዜ ይላል ሐሰኑ በና ራሱ በራሱ ማለት ነው። بقلم معاصره بقلم تلاميذه በተማሪዎቹ ብዕር የተጻፈ ከዘመኑ ከጊዜው ሰዎች የተጻፈ እየተባሉ የተቀመጡ ጥቅሶች አሉ። ራሱ የተናገረው መውሊድ በሚደርስበት ሰዓት ይላል ወንድሙ ማለት ነው የሐሰኑ በና ወንድም የማን ሙአሲስ ማለት ነው ይህንን ሙአሲስ እንዲህ የሚል ነበር አለ። ወደ መውሊዱ ቦታ ይሄድ هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى ይል ነበር ወንድሜ ይላል ሲናገር ማለት ነው። ምን ወደ መውሊድ እየሄዱ እንግዲህ የመውሊድ ሰው ነው ማለት ነው። እሱ ራሱ የመውሊድ ሰው ነው። ይኸው የመውሊድ ሰው ነው። ምን ይል ነበር? هذا الحبيب ይህ ወዳጃችን ነብዩን عليه الصلاة والسلام مع الأحباب ከወዳጆቹ ጋር قد حضر በቦታው ላይ መውሊዱ ቦታ ተሳትፏል። وسامح الكل ሁሉንም ይቅር ብሏል። فيما قد مضى وجرى ባለፈው ነገር ያለፈው ወንጀል ይቅር ብለዋል ይላል። ማንም ነብዩን عليه الصلاة والسلام فمن يغفر الذنوب إلا الله ከአላህ ውጭ ማን ወንጀል የሚምራለ? ማንም የለም። አላህ ብቻ ነው ወንጀልን ይቅር የሚለው። ነብዩን عليه الصلاة والسلام ወንጀል መሐሪ አደረጋቸው። ተመልከት፣ ቦታው ላይ ይመጣሉ አለ መውሊዱ ቦታ። አሁን አርሂቡ ነቢ አርሂቡ ነቢ ሐቢቢ እንደሚባለው ማለት ነው። ይችን ያላት ማን ነው? ሐሰኑ በና። ስለዚህ ሰውየው ምንድነው? ሱፊዩን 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 ሱፊ ይሄን ነው የምነግራችሁ። አቂዳው የተበላሸ አቂዳ ነው። የተበላሸ ሐታ ተፍዊድ ይጠቀማል። አስማው ሲፋት ላይ ማለት አስማው ሲፋት ላይ ምንን ይጠቀማል? አስማው ሲፋት ላይ ተፍዊድ የሚጠቀምበት ደረጃ አለ። እንደዚሁ መህዲን ሐዲሰል መህዲን የሚቃወም ነው። እንግዲህ ይሄ ሰውዬ ምንድነው? ሱፊይ ነው። ባጭሩ ስንመለከት ጦሪቃም ያለው ሰው ሱፊይ የመሰረተው ጀማዓ መጥቶ አቂዳ ሊያስተምርልን ነው እንዴ? አቂዳ ሊያስተምር ነው እንደዚህ አይነት ሰው መጥቶ የለም። ስለዚህ እቺ ጀማዓ የመሰረታት እሱ ነው። እሱ መሰረታትና
20 ቃዒዳዎችን አወጣ። 20 ቃዒዳዎችን አወጣ። ከ20ዎቹ ቀዋዒዶች መሰረቶች ውስጥ አንዷ የምትገርም አለች። የምትገርም ቃዒዳ ምንድናት እሷ? نجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። በተስማማንበት እንቀጥል ዝም ብለን፣ ባልተስማማንበት ምክንያት እንሰጣ። ይህችን ቃዒዳ ወጣላችሁ ሐሰኑ በና። ዛሬ ላይ ደግሞ ሀበሻ ውስጥ ማን ይጠቀማታል? እኽዋን ራሳቸው በተለይ በድምጽ ደረጃ ቀጥ ብሎ ድምጹን ከፈለጋችሁ እኔ ጋር እሰጣችኋለሁ። ኢንጂነር በተስማማንበት እንቀጥል፣ ባልተስማማንበት ደግሞ አንዱ ምክንያት እየተሰጣጠን እንሂድ። ይህችን ቃዒዳ ተናግሯል። ያዝልኝ። ይህችን ቃዒዳ ኢብኑ ዑሰይሚን في تفسيره ተፍሲራቸው ላይ እንዲህ ይላል። ሁለቱም ጁምላዎች አደጋ ናቸው ይላል። نجتمع فيما اتفقنا عليه የሚለውም አደጋ አለበት። وليعذر بعضنا بعضا فيما اختلفنا فيه የሚለውም አረፍተ ነገር አደጋ አለበት። በተስማማንበት እንቀጥል ስትል እኔ እናንተ የተስማማንበት ነው፣ ሸሪዓ ያስማማል። ይሄ አንድ ነጥብ መያዝ አለበት ይላል። ተግባባን አይደል? ሸሪዓው አስማምቶ አለበለዚያ አቡበክርና ያቲሙር እኮ ይስማማሉ። በተስማማንበት እንቀጥል እነሱ ይስማማሉ። አላባጤ ይሄ እኮ ይመጣል ይችላል። ምናልባትም አይ በሸሪዓ የገጠመ ሊሉን ይችላሉ አሉ። እሺ ሁለተኛዋ ጁምላ ግን የምትገርም ናት። እንዴት?
وليعذر بعضنا بعضا فيما اختلفنا فيه በተጋጨንበት አንዱ ለሌላው ምክንያት ይስጠው ሳይሆን የሚባለው ولينصح بعضنا بعضا فيما اختلفنا فيه በተጋጨንበት ነገር እንመካከር። ታው ይሄ ሐራም ነው፣
ታው ይሄ ቢድዓ ነው፣ ታው እያልን መከልከል አለብን ነው የሚባለው። ይሄ ነው እንጂ የሚባለው፣ አለበለዚያ ጁምላው አደጋ ነው ብለው እነ ኢብኑ ዑሰይሚንም ኢማሙ አልአልባኒ ረሂመሁላህ ولينصح بعضنا بعضا فيما اختلفنا فيه ነው መባል ያለበት እንጂ ባልተስማማንበት እንቻቻልና እንሂድ እንዴ ሐራም ነው አትበል እኮ እየተባለ ነው። ያዝልኝ። ለዚህ እኮ ነው መውሊድ የሚያወጡትን ሰዎች አይናገሯቸውም፣ ወጠር አድርጎ አይናገሩ። እሱፍዬ መካከል መጥቶ ምንድን ነው ያለው? ምንድን ነው አነ ሱፊ أنا ابن الصوفي ومحمد حميد بن الصوفي كلنا صوفيون ያለው ማን የተደበቀ አይደል? አደባባይ ላይ የምንሰማው አይደል? የማን ንግግር ነው ይሄ? የዶክተር ጄላኒ ንግግር። ሱፊይ ነን፣ እኔም ሱፊይ ነኝ፣ መሐመድ ሐሚድም ሱፊይ ነው። የሱፊይ ልጆች ነን። ምን ማለት ነው? ምንድን ነው ሱፊ? ለምንድን ነው የጠጋጠጋ? ሱፊይ መጥፎ ነው ስንል አልነበር እንዴ? ሱፊይ አቂዳ የተበላሸ ነው። ሱፊይ መንሃጁ የተበላሸ ነው። ሱፊይ ሽርክ ውስጥ የገባ ነው። ይህ ህዝብ ምንድን ነው የሚቀበለው? እኛም ሱፊይ ነን ብለው ሲነግሩት ምንድን ነው የሚቀበለው? ይሄ ህዝብ ነገ ሱፊይ ነን መጀን የሚልን ትቶ ይመጣልሃል፣ ይመጣልናል፣ የህዝብ ይስተካከልልናል፣ ዶሬህን ይተውልናል። እንዴት ምን አይነት አካሄድ ነው? ለምንድን ነው እንደዚህ የምናመሳሰለው? አንድ አይደለም። ሁለተኛ ሐሚድ ሙሳ አሁን መውሊዱ ላይ ተሳትፎ እንክት አድርጎ በልቶ ነው፣ እንክት አድርጎ መውሊዱ እንክት አድርጎ ማለት ነው ቀዮቱ እንደው ምን አይነት ጨጓራ ነው? መውሊድ በልተህ ትወጣለህ እንዴ? በአላህ ምን አይነት ሆድ ነው? ምንድን ነው? ለምንድን ነው እዚህ ላይ የምናመሳሰለው? ብቅ ይላሉ በቲቪ አፍሪካ እነዛ ወጣቶች በየመንደሩ ያሉት ምን እያሉ ኹጥባ ላይ ይነግሯቸዋል። ይሄንን አያጋልጡም። አላህን የምትፈራ ከሆነ ለምንድን ነው ይኸው ወጣት የምትገድሉት? ለምንድን ነው ይኸው ወጣት እንደዚህ ባዶውን የምታስቀሩት? ለምንድን ነው መልሳችሁ ወደ አህባሽ የምትጠሩት? አህባሽ ትናንትና አህባሽን ተዋጋም ብላችሁ ሰው ስታስደበድቡ፣ ሰላማዊ ሰልፍ እያስወጣችሁ፣ ኡማ ስታተራምሱ የሞተ እኮ አለ። አንተ ብትረሳው የሞተባት አትረሳም። ትናንትና አደባባይ ስታወጡት የነበረው መውሊድ የፈቀደ አረማና አርሹ ሰው ያለውን ሰው ላይ ያለ እያላችሁ ስትጮህ ነበረ ወይ? ዛሬ ለምንድን ነው ይሄ ሁሉ? ለምንድን ነው ይሄ ሁሉ ወደ ታች? ለምንድን ነው ይሄ ሁሉ ገበያ? ለምንድን ነው እነሱ ጋር መተዳደር? ለምንድን ነው እነሱ ጋር መላላክ? ለምንድን ነው መውሊድ ላይ የምትሳተፈው? ምን ለምን ዲን አይደለም ሱና አይደለም ዲን ላይ እኮ ነው ያለን። ለምንድን ነው የምትበላበት? እንዴት መውሊድ ውስጥ ገብተህ አፍቶ ቀይጥ እንዴት ይወጣል? ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ የሚገርም ሆድ ነው ይሄ። ይሄ እኮ ሆድ አይደለም ሐቢቢ፣ ይሄ ሆድ አይደለም ወላሂ። እንደው ምን ያክል አንድ ቀን ምግብ እና ምግብ አይደለም በልቶ የወጣው እወቅ ይሄንን። እኛ እንጀራው አይደለም የገረመን፣ እንጀራ አይደለም በልቶ የወጣው እማገሎ ነው የወጣው። እሱን ዳዕዋ ላይ የሚሰሙ ሰዎች የአፍሪካን የሚከታተል እየሾፈ እኮ ነው ያለው። ይሄ ነው ትውልድ እየገደለብን ያለው። እንደዚህ ነው እየጮህንባቸው ያለን። በመስጊድ ላይ ግን ተነስተው እነዛ በየመንደሩ እነዛ ወጣቶች እነዛ በታታኝ እሱን ለምን አትጠይቀውም? ሸዎቹ እንደ ሱፊ ነን ትላለሁ ለምን እሱ ላይ አይናገርም? ሸዎቹ ምን ነክቷቸው ነው እኛ ሱፊ ነን ብለው ተናገሩ? አልለጠፍንባቸውም። ወላሂ ወላሂ አላሁ ሻሂዱና አላሁ ሻሂዱና አላሁ ሻሂዱና አላህ ምስክራችን አልዋሽም። እኛም የሱፍይ ልጆች ነን። እኛ የሱፍይ ልጆች ነን፣ ሱፍዮች ነን። አራት ነጥብ ተናግሮታል። ይሄ እንዴት አይዘግብም? የመስጂድ ኢማም ሆኖ በወጣቶች ላይ የሚከልል ወጣቶችን መንቀሳቀሻ ከሚያሳጣ ለምንድን ነው እዚህ ላይ የማይናገር? ለምን ብሎ ጥያቄውን ለምን አያነሳም? እኛ እየተናገርን ያለን። ስለዚህ ወንድሞች ይህንን በደንብ ተረዱ። እንግዲህ ኢኽዋን ሙስሊሚን ማለት አንደኛ ግብጽ ላይ ሐሰኑ በና መሰረተው በ72 አገር ዓለማችንን አዳርሶ ይገኛል። ተበትኗል በዓለማችን ላይ። ይህንን ጀማዓ የተከተሉ ሰዎች ናቸው አብዛኛው ሀገራችን ላይ አደጋ እያመጡ ያሉት። ምንድን ነው ኢኽዋን ነህ እንዴ ብለው ይጠይቋቸዋል። ኧረ እኔ ኢኽዋን አይደለሁም እኔ እንደው ዝም ብሎ ሲሉ ሰማሁ እንጂ። አንድ ነገር ይህንን መያዝ ያለብን ነገር አለ። መያዝ ያለብን ነገር ምንድን ነው? ከሰይዱል ቁጥብ ላይ ድፋ ታደርጋለህ አታደርግም? ሐሰኑ በና የኢኽዋኖችን አካሄድ ትደግፋለህ? ሐሰኑ በና ላይ ረድ ስታደርግ ያንቀጠቅጣቸዋል። ዩሱፍ አልቀረዳዊ ላይ ስትናገር ያንቀጠቅጣቸዋል። ጧሪቀ ሱወይዳን ላይ ስትናገር ያንቀጠቅጣቸዋል። ጧሪቀ ሱወይዳን ተማሪ እያለን ነው የምናውቀው። ጧሪቀ ሱወይዳን የሚባለው يجوز الاعتراض حتى على الله እንኳን የአንድን መንግስት አስተዳደር አይደለም አላህን ራሱ መቃወም ትችላለህ። እንግዲህ ሰማችሁ ቋቅ የሚያስብል ንግግር ማለት አላህን መቃወም ይቻላል። አላህ እንዴት እጅ ይቆረጥ ይላል። አንድ ሴት አንድ ሴት ዝሙት ሰራች ወይ አንድ ሰው ዝሙት ሰራ እንዴት ይቀጥቀጥ ይባላል? መሆን የለበትም። ይሄ ጭካኔ ነው። አላህን መቃወም። ለምን فمن شاء فليؤمن ومن شاء فليكفر ዲሞክራሲ ሰጥቶናል ይላል። የፈለገ ይመን የፈለገ ይካድ ብሎ አላህ ዲሞክራሲ ሰጥቶን እናንተ እንዴት ዲሞክራሲ ትከለክላላችሁ? ይሄ መብት ነው እንዴ? ፍቃድ ነው እንዴ? የፈለገ ይካድ የፈለገ ይመን እንገናኛለን እያለ እኮ ነው አላህ። አልለቀውም እኮ ዛቻ እኮ ነው። إذا لم تستحيوا فاصنع ما شئت አሉ ነቢ عليه الصلاة والسلام። ይሄ የድሮ ነብያቶችና ከድሮ ነብያቶች የተያዘ ድሮ ሲመከር የነበረ ነበር አሉ። ምን ካላፈርክ ያሻህን ስራ፣ ካልተቀጠቀጠ ያሻህን ስራ፣ ካልደበረ ያሻህን ስራ ፍቃድ አይደለም ይሄ፣ የእጅህን ታገኛለህ يوم القيامة። እሱ መፈከር ያደረገ አንድ ያድርግ። ሁለተኛ ምን ተናግሯል? أنا أقدم الحرية على الإسلام أقدم الحرية على الشريعة ከሸሪዓ ይልቅ ነፃነትን ቅድሚያ እሰጣለሁ። ከሸሪዓ ይልቅ መጀመሪያ አንድ ሀገር ላይ ነፃነት ይቀደም ነው የምለው ከሸሪዓ በፊት። ይሄ ዩሱፍ አልቀረዳዊ ድምፅ አለ፣ የጣሪቅ ሱወይዳንም አለ። ጣሪቅ ሱወይዳንም ያሲን ኑሩ ስለ ተውሂድ ብሎ የጻፈው ላይ ዋቢ መጽሐፍ ሲል ዩሱፍ አልቀረዳዊንና ጣሪቅ ሱወይዳን የጻፉትን መጽሐፎች ነው ዋቢ አድርጎ የተጠቀመው። እነዚህ ሰዎች ምንጫቸው የሚቀዱት ከአንድ ቦይ፣ ከአንድ ጉድጓድ፣ ከአንድ ምንጭ ወይ የተጋገሩት ከአንድ ኩንታል ዱቄት። ተባብተናል አይደል? ዳቦ ሊለያይ ይችላል። አንዱ ድፎ ይሆናል፣ አንዱ ትንሿ ድፎ ይሆናል። አንድ አይነት ናቸው። ከአንዱ ኩንታል ነው። ስለዚህ ኢኽዋኖች ይህ አይነት ነው አካሄዳቸው። ውስጥ ላይ ስትመለከት ደግሞ ሱፍይ ናቸው አለ። ተመልከት። መውሊድሳ አባታቸው ይፈቅድ ነበር። ማን? ሐሰኑል በና። አሁንሳ አብረው እየተጋፉ ዘንድሮ አቡበክር አለ። ዘንድሮ ማን ሄደ? ሐሚድ ሙሳ። ዘንድሮ ሐሚድ ሙሳ ሄደ። የእነማን ጓደኛ ነው? የራሳቸው ጓደኛ። መውሊድ አይለያየንም ያለው ማን ነው? ሌላስ ማን ነው? ኢንጂነር። ለምን ተባለ ይሄ? መውሊድ ያለያየን ምንድን ነው የሚለያየን? እመውሊድ ውስጥ እኮ ሽርክ አለ። እመውሊድ ውስጥ መጀን አለ። እመውሊድ ውስጥ እኮ አህባሽ አለ። ይህንን ኡማ እየያዘች ያለችው እኮ በመውሊድ እኮ ነው። በመውሊድ ነው። በመውሊድ ነው። በመውሊድ ነው። ኡማውን እያበከተችብን ያለው እኮ በመውሊድ ነው። በሌላ ዳዕዋ መውሊድ አይለያየንም ትላለህ። እንደ ቀላል ነገር መውሊድ ቅርንጫፍ ነው ቅርንጫፍ ነው ብለህ ለዚህ ኡማ ታስተምራለህ። ውስጡ ስንት ኮተት እያለ፣ ውስጡ ስንት ናዝል ላይ እያለ ይሄ ነው ውስጣችን ያቆሰለው። ይሄ ነው ወንድሞቻችን እርግ እያሉ እንዲወጡ ያደረጋቸው። የማያደራድረን ነገር ይሄ ነው። ትውልድ ተለወጥ፣ ተቀየር፣ ንቃ፣ ባል ሞኝ ነህ እንዴ? እንዴት ነው? ምን ሆነሃል? ተናገር፣ አስረዳ፣ ዳዕዋ አድርግ፣ ንገር። የነብይ አደራ አለብህ። ስለዚህ እነዚህን ሰዎች ለምንድን ነው ትኩረት የምናደርግባት? በደንብ እናደርጋለን። በደንብ ማለት የግድ ትኩረት ያስፈልጋል። ስለዚህ በዚህ ነው ጀማዓዋ ስትመሰረት የፖለቲካ ጀማዓ ናት። ፖለቲካን ይዛ የመጣችው። ለዚህ ነው አገላለጻቸው ፖለቲካዊ ነው። ከፖለቲካ ጋር የተያያዘ ነገር መውሊድም ሆነ ሌላም ጉዳይ ሆነ የሚገርማችሁ በጣም የሚገርመው ኢኽዋኖች ተቀዳሚ ሙፍቲያቸው ማን ነው? እስኪ ንገረኝ። ማን ነው ተቀዳሚ ሙፍቲያቸው? ማን ነው እየመራቸው ያለው? ያሲን ኑሩ። እኒህኛ አባት ሌት አይተኙ ቀን አይተኙ እየለፉልን በዛ ላይ ደርስ ይሰጣሉ፣ ያቀራሉ፣ ያስተምራሉ እያለ ትግል የሚያደርግላቸው ተቀዳሚ ሙፍቲ ማን ናቸው? ማን ነው? ማን ነው? ዑመር ገነቴ፣ ሼህ ዑመር ገነቴ። ሰውነት ይቀድማል ያለው ሰው አቂዳ ይቀድማል፣ ሰውነት አይደለም ይቀድማል። እስላም ይቀድማል፣ ሰውነት አይደለም ይቀድማል። ይህ ሰው ምንድን ነው የሚለው? እዚህ ሰውና እናገረዋለሁ። ዑመር ገነቴ ተቀዳሚ ሙፍቲና የአህባሾች ቀንደኛ የሆነ ዑመር ኮምበልሻ መካከል የፀጉር ዘለላ ያክል ልዩነት የለም። አቂዳ አንድ ናቸው፣ አንድ ናቸው። አቂደቱ አሽዓሪየቱ ማቱሪድያ የሁለቱ الرحمن على العرش استوى ተቀዳሚ ሙፍቲ አርሽን ተቆጣጠረ ብለው ይፈስራል። አቂዳ በሶስት ይከፈላል። ሩቡብያ፣ ኡሉሂያ፣ አስማኡ ሲፋት በሶስት ይከፈላል። የዋሃብያ ከፈል እስቲጋሳ አይቻልም። እስቲጋሳ ዝም በሏቸው ይቻላል። ዋሃብዮች ናቸው የሚከለከሉት። ታዲያ የሰውዬ አቂዳው ምንድን ነው? የዑመር ኮምቦልቻ አቂዳ ነው። ይሄ ነው እንደ ሙፍቲ የሚሆነው። ለምንድን ነው እዚህ ስርስር የሚያለከልኩት? አላህ አይረዳቸውም። ወላሂ ወደ 100 ዓመታቸው በ1928 እንደ ኢሮፓ አቆጣጠር፣ አሁን 1920 እንደ ኢሮፓ አቆጣጠር እየሆነ ነው አይደል? እንግዲህ 90 ምናምን ዓመቷ 100 ዓመቷ ሊመጣ እስካሁን ድረስ እያገገሙ ናቸው ኢኽዋን ሙስሊም። ግን ፈሳድ ወጣቱን አያስተምሩት፣ አያቀሩ፣ አያስቀሩ፣ አይቀሩ፣ አይሞጥኑ። ሁሉም ጋዜጣ አንባቢ ዛሬ ሰሜን ኮሪያ ፈነዳች፣ ትናንትና አሜሪካ ፈነዳች እያለ አልጀዚራ ተመልካች ነው እንጂ ምንም ወጣት የላቸውም። ለዚህ ሾልኳል። አልሐምዱሊላህ ቀፎው ነው የቀረው። ከትንሽ ጊዜ በኋላ ገፋ ማድረግ ይቻላል። ተበልቷል፣ ተቦርቡሯል፣ ውስጥ በልቶታል። ሰለፊዮች ውስጥ ቦርቡሮ ቦርቡሮ ወጣት ያሳጥተውታል። ሽማግሌ ነው ከፊት ያለው። የዋነው ሽማግሌ ደግሞ 50 ዓመት የተቀመጠበትን አቂዳ ልቀቅ ብትለው እሺ አይልም። እሱ ጋር ጊዜ ማጨርሳለህ። አስረዳ አታስረዳ አይደለም ንገረው፣ ግን አትጨቃጨቅ አለፍ ብለህ ሌላ ሰው ይጠብቅሃል መንገድ ላይ ብዙ አለ ብታስረዳው የሚረዳ። ያንኛው ስለኖረበት አባቶቻችን እነ ሸህ ሁሴን እነ ሸህ ከማል እነዛ ትላልቅ ጥምጣም የሚጠመጥሙት 40 ዓመት ሲቀሩ የነበሩት ያላሉትን አንተ ከየት አመጣኸው ይልሃል ዛሬ። ሸህ 40 ዓመት መቀመጥ እኮ አይደለም መረዳት ነው አይደል እንዴ? 40 ዓመት ተኝተውበታል። 40 ዓመት ዲኑ ላይ ተኝተዋል። 40 ዓመት በልተውበታል። ሶደቃ 40 ዓመት ሰባት በልተውበታል። 40 ዓመት ዓመታት በልተውበታል። 40 ዓመት ይሄንን ምን በልተውበታል? አን ፍርምባ ፍርምባ ልጆቹ ፍርምባ አንለቅም አንላቀቅም። እንዲያውም ፍርምባ እነሱም እኮ በሆዳቸው ላይ ስለመጣን እኮ ነው። ፍርምባ ሊቀር ነው ባለመንዙማ በመንዙማ ነው የሚታወቁት። ሸሁ መንዙማ ሊቀር ነው መውሊድ ከቀረ ማን ስማቸውን ያነሳዋል? መንዙማውን ሲያቀልጡት የዛን ጊዜ አቤት አባባ ይባላል። መንዙማ ከቀረ ግን አባባ ስም ሊቀር ነው። ሶላዋት የሚለው ሰውዬ ሶደቃ ሲቀር ሶላዋት ሊቀርበት ነው። ታዲያ በምን ይታወቃል? ስለዚህ ምንድነው ይሄ ተቀዳሚ ሙፍቲ ከሚባለው ጀርባ ኢኽዋኖች አሉ። ኢኽዋኖች ከኋላ እየተከተሉ ይህን ይህንን እናንሳ፣ ይህን ይህንን እንመልከት። ለምንድን ነው ከዚህ በኋላ እየሄዱ ያለው? ምንድን ነው? There is something የሆነች ነገር አለች ከጀርባ። ፖለቲካ ነው ጉዳዩ። የፖለቲካ ጉዳይ ነው። እኛ ደግሞ ፖለቲካን እስልምና አልብሰው፣ እስልምና ቀብተው፣ እስልምና ለቅልቀው፣ እስልምናን አልብሰው የሚመጣን ፖለቲካ እንብየው አበይና አበይ እንብየው። ይህንን ተያይተናል። መስኮቱም ቀላል ነው። ድሮ ጭላንጭል ነበረ። አሁን ግን በሩ ተበርግዶልናል። በቀላሉ ታያቸዋል። ያሲን ኑሩ ምንድን ነው? ስም ነው የምጠራው፣ ህክማ ነው፣ ጥበብ አይደለም ስም መጥራት የሚል አካል ስሙ እንዳይነሳ ነው። ታውቅ እንዳታነሳበት የመሻይኾች ስም መርዝ ነው ይላል። የመሻይኾች ስም መርዝ ነው። የዑለማ ስጋ መርዝ ነው። የዑለማ ስጋ የሚበላ ሰው ብለዋል ነብዩ ይላል። ተህዚርን ግን አይነግራቸውም። ሐዲሱ ላይ እንዳለ አይነግራቸውም። የሚያበላሽን ሰው ተናገሩ የሚለውን ሐዲስ አይነግራቸውም። ተግባባን አይደል? ስለዚህ እነግርሃለሁ ያሲን ኑሩ፣ መሐመድ ሐሚድ፣ ሐሚድ ሙሳ እነዚህ ሁሉ እየተጋጩ እምኑ ጋር ተቀዳሚ ሙፍቲ ጋር። ስለዚህ ይሄ ነህይ አኒል ሙንከር ያደርጋሉ አብረው ተሰብስበው አያደርጉም። ስለ አቂዳ ፍንትው አድርገው ሸህ ዑመር ገነቴ እንደዚህ ብሎ የተናገረው ንግግር ያ ስህተት ነው ብለው ይናገራሉ አይናገሩም? ለምንድን ነው የምትደብቀው? ለምንድን ነው ዝም የምትለው? ኡማ እያበላሽ አይደል? አባታችን እያሉ አይደል? ስንት ሰው አለ የሚከተለው ይሄን ሰው ትልቅ አባት። በተለይ እነሱ ተሰሚነት ስላላቸው አባታችን ተቀዳሚ ሙፍቲ መሆኑን እኮ አሁን ያወቅነው እንኳን እስከመጡ አሁን እኮ አህባሽ ከወደቀች ነው ያወቅነው። ድሮ የመጅሊስ አባል ነው፣ በቃ የመጅሊስ አባል ነው። ታላቁ ተቀዳሚ ሙፍቲ መገናኛ ብዙሃን እንዲያውቁ ያደረጉት እነማን ናቸው? ኢኽዋኖች። ምን ለማድረግ እንደሆነ ታውቃለህ? አህባሽን ገንጥሎ ለመጣል ነው። እሱ ለዘብተኛ ነው በሚል ነው የያዙት። በዚች ነው አካሄዷ፣ ስልቷ ይችላል። ነገር ግን አሁን ላይ ብትመለከት እረፉ እያላቸው ነው። ለምን እሱ ከኋላ እንትኖች ተለኩሶበታል ነው መኮመች አይለቁት ስለማይለቁት እረፍ እንደዚህ እንዳያደርጉ ይሉታል። እሱ እረፉ ይላቸዋል። እነማን? እነ ዶክተር ጀለ እረፉ ይላቸዋል። አሁን እኮ ሽባ አድርጓቸዋል። የለም መጅሊስ ራሳቸው መሰረቱ አይቋቋምም፣ አፈርሰዋለሁ እያለ ነው፣ ወይም እጨምራለሁ ወይም እንደዛ አድርገዋለሁ ይላቸዋል። ለማንኛውም ትልቁ ነገር ሙፍቲ ብለው ያመጡብን ሰው እንደዚህ በአቂዳ ማአት ውስጥ ይገባል። ይህንን ማአት እየሰሩ ያሉት ለፖለቲካ ነው። አስሉ የተመሰረተችው ለፖለቲካ ነው። ኢኽዋኖች የክዚቡነ ድሮ ድሮ ካኑ የክዚቡነ ኪዝባ ኪዝባ ምትገርም ውሸትን ይዋሹ ነበር። ቀሪባ ኢለ ሲድቅ እውነት የሚመስል ውሸት ይዋሹ ነበር። አመ ልአን አሁንማ ውሸቱ ባቸው በቀጥታ ነው። እንግዲህ ወንድሞቻችን እኛ ምን ይዘናል? እኛ ታጥቀናል እንዴ? ቦርሳ ነው የያዝነው፣ ሪሳላ ነው አለል አቀል የያዝነው፣ ጥምጣም ነው ጠምጥመን የመጣ ነው። ነገር ግን የሚባለውን የሚጠቆመውን ነገር ታውቃላችሁ፣ የሚባለውን ታውቃላችሁ። ታጥቆ መጣ እኛ አሁን ባለፈው ተጠርተን የተጠየቅነው ጥያቄ መስጊድ ውስጥ ስፖርት ይሰለጠናል አሉ። እነማን ናቸው የፈቀዱት? ኢኽዋኖች ናቸው እኮ። በመስጊድ ውስጥ ስፖርት እየተሰራ ነው አሉ። ኧረ መስጊድ ውስጥ ጫጫታ አይፈቀድም። እዚህ መስጊድ ውስጥ ትጥቅም አለ አሉ። ትጥቅ ቢላዋ አታገኝም ብትመጣ። ሄዳችሁ መፈተሽ ትችላላችሁ። ይህን ሁሉ ማዕት የሚሰጠው ማነው? አይሁድ መሰለህ? ነሳራ መሰለህ? አይደለም። አህባሽ መሰለችህ? አይደለም። ይህን ሁሉ ሌብነት፣ ውሸት የሚሰራው ማን ነው? ኢኽዋን። አህባሽ ከምትዋሸው በላይ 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 በብዙ እጥፍ ኢኽዋን። ለምን እነሱ ውሸትን ውሸት ብለው አይደለም የሚይዙት፣ ዲኑን ለመርዳት ነው። ዋሽተህ እነዚህን መቀመቅ ከፈለግክ ዲኑን ረዳ። ዲን ደግሞ በውሸት አይረዳም። ይህ አይነት የፖለቲካ ስልት አላቸው። ውጭ ላይ እኮ ዲያላት ነው የሚጠቀሙት። ምን እነ ሳሌህ አሉ ሼክ የሚናገሩት አለ። ሙተለውኖች እስስቶች ናቸው አሉ። ሰውን ይመስላሉ። አካባቢያቸውን ነው የሚመስሉት እንደ እስስት አሉ። ሰለፊ የበዛበት አካባቢ ላይ ሲደርሱ ኪታቡ ተውሂድ ኑ ቅሩ ነው የሚሉት። አውቀው ኑ ኪታቡ ተውሂድ ተጀምሯል ይላሉ። ኡሱል ሰላሳ ጀምረናል፣ ተፍሲር ተጀምሯል ይላሉ። እማን ጋር ሰለፊዎች አየል የሚያደርጉበት ሰፈር እንደዚህ ናቸው። ሱፍይ ሰፈር ሲሄዱ ደግሞ ኡሱል ሰላሳ የማይቀራበት ሰፈር ሪያዱ ሷሊሂን ተጀምሯል፣ ሪያዱ ሷሊሂን ተጀምሯል። ሽሚያ ደግሞ አይይዙ። ለምን? የቅናት ነው ስራቸው። ስለዚህ የፖለቲካ ስልት ያላት ጀማዓ ስለሆነች ይህች ጀማዓ ስለሷ ቢያወሩ የሚያልቅ አይደለም። ኪታብ ላይ የሰፈረ ነው። ኪታብ ትሞክራላችሁ። በቀጣዩ ከሶላት በኋላ አንተን ሀዳድይ ይሉሃል ምን ትላለህ እያሉ ነው። እንዲሁም ሌሎችም ተያያዥነት ያላቸው ጥያቄዎች አሉ። እስኪ እኔ ሀዳድይ ነኝ ሀዳድይ አይደለሁም እንግዲህ በሚቀጥለው እናያለን።
ኢንሻአላህ ከሶላት በኋላ እንመለሳለን። ሁላችንም ፕሮግራሙን በመከታተል እዚሁ